ትናንት በሰራሁት በጽናት ድራማ ላይ ብዙዎቻችሁ በጣም ነበረ comment ኣችሁ ፈታ ያደረገኝ። በተለይ ኧረ ተው ኧረ ተው ፍትህ ለሴቶች እንዴ! እኛም ለጽናት እንደግፍ፣ እኛ ሴቶች አይደለን እና እኛ ሴቶች አይደለን ለጽናት እንደግፍ እንዴ! እና በቃ እኔ በነገራችን ላይ comment ኣችሁ በጣም ነበር ደስ የሚለው፣ ምክንያቱም እኔ የማስበውን ነገር ነበር በ comment እየጻፋችሁበት የነበረው። እና በተለይ በተለይ ኪራ ጽናትን ረሳት ማለት ጽናትን ካላስታወሳት ነገር ተበላሸ። እናንተም comment ኣችሁ ይሄ ነበር፣ እኔ የሚፈራሁት ይሄንን ነው። ምክንያቱም ቢያንስ በፊት ቤቲ ጋር ሲያደርግ የነበረው ወይንም ቤቲ ፍቅረኛው እንደነበረች የበፊቱን ካስታወሰና አሁን ደግሞ ጽናት ጋር ፍቅር ከጀመረ ወደዚህ ያሉትን አመታቶች ከረሳ ነገር ተበላሸ፣ ድራማውም ያስጠላል ማለት ይቻላል። በተለይ ከምንም በላይ ሁሉንም ነገር መርሳት ይችላል፣ ግን ጽናትን እንዳይረሳት አደራ። ይሄን ነው የምፈልገው። እና በጣም እኔ በቃ ይሄ ነው ብዬ ልነግራችሁ አልፈልግም። እኔ የማውቀው ነገር አለ፣ ግን ደግሞ ቪዲዮ ሲለቀቅ በደንብ አድርገን እናየዋለን። ዛሬ ይለቀቃል። እኔም እንደናንተ በጉጉት ማለት ነው እንግዲህ አንድ አዲስ ነው በቃ በጉጉት የማየውና ስለዚህ ማለት ነው ቤተሰቦች አዲስ የተፈጠረ ነገር አለ ወይም ደግሞ ዛሬ ኪራ ሁሉንም ሰው ነው የረሳው ወይንስ ጽናትን አስታውሷታል ወይንስ ደግሞ ሁሉንም ሰው በቃ ከዚህ በተለይ ከቅርብ ዓመታት የነበሩትን ነገሮች ነው የረሳው ወይንስ ምንድን ነው የሚለውን በደንብ ማየት የምናይ ይሆናል። አልነግራችሁም፣ እናንተ ቪዲዮ ላይ ታዩታላችሁ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። Subscribe ስለምታደርጉኝና ስለምትሰጡኝ አስተያየት comment ም ላይ ስለምታበረታቱኝ ስለ ሁሉም ነገር በጣም ነው የማመሰግነው። ፈጣሪ ያክብርልኝ። ሁላችሁንም subscribe ያላደረጋችሁም subscribe አድርጉ። ብዙ ነገሮች እንወያይበታለን። በራሴም በቪዲዮ እየመጣው ስለምሰራላችሁ ለጊዜው ግን ድራማው የጽናት ድራማ እስከሚያልቅ ድረስ በጽናት ድራማ ላይ እናሽቃብጣለን ማለት ነው ቤተሰቦቼ። እኔ በቪዲዮ እንደዚህ እየመጣሁ አሽቃብጣለሁ፣ እናንተ በ comment ታሽቃብጣላችሁ የተሰማችሁን ማለት ነው። እኔ ቪዲዮ ስር ለምን ይሄ ጻፋችሁ ይሄ ለምን አላለም፣ በቃ የፈለጋችሁትን comment መጻፍና ሀሳባችሁን መግለጽ ትችላላችሁ። እኔ ቪዲዮ ስር ማለት ነው። ማንም አይከለክላችሁም። ምክንያቱም ቪዲዮ የኔ ነው፣ ቻናሉ የኔ ስለሆነ የፈለጋችሁትን ሀሳብ መጻፍ ትችላላችሁ comment ላይ በነጻነት ማለት ነው። ሰምታችኋል። እና ስለዚህ በተለይ ደግሞ ጽናት ያደረገችው ነገር ትክክል አይደለም። ባሏ በጣም ኪራ እንደምታውቁት በጣም ትዕግስት የለውም። ለሁሉም ነገር ይቸኩላል። ይሄን ነገር እያወቀች እንደዚህ ማድረግ የለባትም። በእሷ ምክንያት ነው ኪራ እንደዚህ የሆነው። ጽናት መታ ኪራን መንከባከብ አለባት እያላችሁ ነው። በጣም ሰዓት እንኳ ራሱ በተፈጠረበት አደጋ ቢረሳት እንኳ ራሱ ለምን ረሳኝ ብላ ራሷን መውቀስ የለባትም። ከጎኑ ሆና ነገሮችን እንዳስታውስና ወደ በፊቱ ሰላሙና ጤንነቱ እንዲመለስ ማድረግ አለባት። ምክንያቱም ለምን አባቴ መታው ብላ በዛንም ሰዓት በጥፊም ስለመታችሁ በቃ በዚህ ምክንያት ጽናትን አጣታለሁ ብሎ ፈርቶ ነው ከዚህ በላይ ነገሮችን ከማበላሽ ብሎ ነው ወደ ከተማ ሲመጣ እንግዲህ መኪና አደጋ የደረሰበት። ጽናትም ትንሽ ያጠፋችው ነገር ምንድን ነው? በጣም ስሜታዊ የሆነ ነገሮችን እንደሚያበላሽ እያወቀች ድጋሚ እሷም ልመታው አይገባም ነበር። እርሱም በጣም ደንግጦ ነበር። አባቷን ስለመታቸው በጣም ነበር የደነገጠውና ድጋሚ እሷም ደግሞ መታው ስትቀያየርበት በጣም ነበር የደነገጠው። ወደ ግራም ወደ ቀኝም ወደ ኋላም ወደፊትም አላሰበም። ቀጥታ ሻንጣውን ይዞ ነበር የወጣውና እንግዲህ በጣም ከባድ አደጋ ደርሶበታል። ያን ነገር እንግዲህ ጽናትንም ነው የረሳው ወይንም የተወሰኑ ነገሮችን ያስታውሳል፣ የተወሰኑ ነገሮችን ነው የረሳው። እንግዲህ በደንብ የምናይ ይሆናል ዛሬ በተለመደው ሰዓት ስለሚለቀቅ ማለት ነው ቤተሰቦቼ። እስከዛው ድረስ ደግሞ ጽናት ዩቲዩብን subscribe አድርጉ ማለት ነው ውዶቼ። እንግዲህ ወደ 14,000 በቅርብ ታስገቡኛላችሁ አስባለሁ። 14,000 subscribe አስገቡኝ ማለት ነው። ሰምታችኋል። ወደ 15 እያደግን ነው የምንሄደው ማለት ነው። እና ውዶቼ ዛሬ ስለሚለቀቅ በጉጉት እንጠብቃለን። እስከዛው ድረስ ግን እኔም አንዳንድ ነገሮችን እዚህ ጋር ከእናንተ ጋር ላውራ ብዬ ነው የመጣሁት ማለት ነው። ከአንድ ሰዓት ወይ ከ2 ሰዓት በኋላ ይለቀቃል። በተለመደው ሰዓት already በቃ የተለመደበትን የጽናት ድራማ የሚለቀቅበትን ሰዓት ታውቁታላችሁ። በኢትዮጵያ 9 ሰዓት ላይ ሲል ይለቀቃል ማለት ነው። ሁልጊዜም በኢትዮጵያ 9 ሰዓት ላይ በአንዳንድ ቀን ልዩነት ነው የሚለቀቀው። በተለይ ደግሞ ግን ተቀርጾና editing ሁሉም ነገር ካለቀ የሚለቀቀው በቀን አንድ በየቀኑ በየቀኑ ሊለቀቅ ይችላል። ግን ደግሞ በተለይ editing እና በጣም ትንሽ ስለሚያስቸግር፣ የኢትዮጵያ ኔትወርክም ስለሚያስቸግር ቶሎ እንትን ላይል ይችላል። ግን ደግሞ በእያንዳንድ ቀን ልዩነት ይለቀቃል። ስለዚህ ዛሬ ይለቀቃል። እስከዛ ድረስ ደግሞ subscribe እያደረጋችሁ ይሄን ቻናል ማለት ነው ቤተሰቦቼ በጉጉት እንጠብቃለን። እንገናኛለን።